ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰለሞን በኢቢኤስ ተጀምረዋል። የዛሬው ፕሮግራም የሚሆነው ሁለት በጣም የምትወዷቸው፣ ብዙ ጊዜም ከቦታቸው ላይ ሄጄ ስዘግብ የቆየሁባቸው ፕሮግራሞች ወይም ደግሞ ትዕይንቶች፣ ዓለም አቀፍ ትዕይንቶች አሉ። CES ላስ ቬጋስ የሚባለውን ታውቃላችሁ። Consumer Electronic Show በላስ ቬጋስ ከተማ የሚከናወን አለ በፈረንጆቹ የ January ወር ላይ። ከዚያ በኋላ ደግሞ በወሩ በባርሴሎና ስፔን የሚከናወን ደግሞ MWC የሚባል አለ፣ ወይ ደግሞ Mobile World Congress የሚባል በተለይ በሞባይል ቴክኖሎጂ እና ከእሱ ጋር በተያያዘ ትዕይንት የሚቀርብበት ፕሮግራም። ከዚህ በፊት በተለይ ከላስ ቬጋስ ከ CES ትዕይንት ላይ በተደጋጋሚ ከቦታው ላይ የዘገብኩባቸውን ፕሮግራሞች እንደምትወዷቸው አውቃለሁ። ባርሴሎናም አንዴ ወይ ሁለቴ ሄጄ ከዛም የዘገብኳቸው ሁኔታዎች አሉ። ነገር ግን በዚህ ዓመት የሁለቱም ላይ መሄድ ያልቻልኩባት ሁኔታ ስላለ፣ በተለይ ከኮቪድ በኋላ እነዚህ ቦታዎች ላይ መሄድ ያልቻልኩባቸው ሁኔታዎች ስለነበሩ፣ ከስቱዲዮ ሆኜ ግን ከነዚህ ትዕይንቶች ላይ ከሚከናወኑት ወይም ከተገለጡ በርካታ አስገራሚ ዜናዎች፣ ግኝቶች እና አዳዲስ innovation ኖች የተወሰኑትን እፍታውን ወደ እናንተ አመጣለሁ። ለዛሬም የሁለቱን ትዕይንቶች ደምሬ ከነዛ ላይ ከነበሩ እጅግ በጣም በርካታ ከሆኑት ውስጥ የተወሰኑትን ወደ እናንተ አመጣለሁ። ከዝግጅቱ ጋር መልካም ቆይታ። Consumer Electronic Show በቬጋስ ውስጥ ሲከናወን የነበረ በጣም በርካታ በጣም በጣም አንጋፋ show ነው። በመቶ ሺዎች የሚቆጠሩ ታዳሚዎች የሚሄዱበት፣ በሺዎች የሚቆጠሩ የሚዲያ ሰዎች የሚገኙበት፣ በሺዎች የሚቆጠሩ የ innovation አቅራቢዎች የሚሳተፉበት ነው። እንዲሁም MWC ወይ ደግሞ Mobile World Congress በባርሴሎናም ተመሳሳይ በመቶ ሺዎች ታዳሚዎች የሚገኙባቸው የቴክኖሎጂ ትዕይንቶች ናቸው። የመጀመሪያው የሚሆነው Supernal SA2 የሚሰኝ የ flying vehicle ወይ ደግሞ የድሮን አይነት system ያለው የከተማ ውስጥ የህዝብ ማመላለሻ system ነው። ሃንዳይ የሚባል የመኪና አምራች ተቋም እንዳለ ታውቃላችሁ። ይኸው የሃንዳይ ተቋም ስር የሚገኝ አዲስ የድሮን አምራች department ነው ይሄንን ነገር ይፋ ያደረገው በዚሁ የ Consumer Electronic Show በቬጋስ ላይ ለመጀመሪያ ጊዜ ማለት ነው። S-A2 ይባላል። ይሄው system eVTOL ይሰኛል በምህጻረ ቃሉ። ይሄ ምን ማለት ነው? Electrical vertical takeoff and landing የሚሰኝ ነው ማለት ነው። ስለዚህ ምን ማለት ነው? በኤሌክትሪክ የሚሰራው፣ በጋዝ አይጠቀምም። ነገር ግን vertical takeoff አድርጎ እንዲሁም ደግሞ vertical landing ማድረግ የሚቻልበት system ነው። ይህ በተለይ ከተማ ውስጥ ላለ የአየር ላይ transportation system እጅግ በጣም ወሳኝ እንደሆነ ይገለጣል ማለት ነው። ከ2 ወር በፊት በቬጋስ ላይ ይሄው ነገር ይፋ ተደርጓል። ይሄው የ Supernal ቴክኖሎጂ combine ያደረጋቸው በርካታ ነገሮች አሉ። የ aerospace engineering በአየር ላይ የሚበር ተሽከርካሪ እስከመሆኑ ድረስ፣ እንዲሁም ደግሞ የሃንዳይ ሞተር ግሩፕ የ human center design expertise ን በማቀናጀት ነው የ S-A2 የድሮን አይነት system የሚመስል በራሪ vehicle ለከተማ ውስጥ የህዝብ ማመላለሻ system ይፋ የተደረገው። አራት ሰዎችንና ፓይለቱን አንድ ላይ ይይዛል። Autonomous አይደለም። ይሄ በፓይለት መንቀሳቀስ ያለበት የአየር ላይ ተሽከርካሪ ነው። ስለዚህ አራት passenger ኦችን ከ pilot ኡ ጭምር አምስት ይዞ አንድ መኪና በሉት መንቀሳቀስ የሚችል ነው። የሚሰራው በባትሪ system ነው። በአንድ ቻርጅ የሚሄድባቸው መጠኖች አሉት። Speed አለው። ስለሱ አንዳንድ ነገሮችን እገልጥላችኋለሁ። በጣም ለየት የሚያደርገው ነገር በጣም በዝምታው ነው። Rotor ኦች አሉት እንዲሽከረከር የሚያደርጉት። ነገር ግን እነዚህ ነገሮች ምንም አይነት almost ምንም አይነት ድምፅ፣ በቤታችሁ ውስጥ ያለን የልብስ ማጠቢያ ማሽን ከሚያወጣው ድምፅ በላይ አያወጣም። ይህን ሁሉ blade እያሽከረከረና በአየር ላይ እየሄደ ተብሎለታል ማለት ነው። በኤሌክትሪክም ስለሚሰራ የሞተር ድምፅ አትሰሙም ከ blade ኦቹ መሽከርከር ድምፅ ውጪ ማለት ነው። ከዚህም በተጨማሪ maximum የሆነ efficient የሆነ የባትሪ አጠቃቀም ስልትና ብቃት አለው ተብሎ ተገልጦለታል ማለት ነው። ይሄው drone system ለህዝብ ማመላለሻ የሚሆን የድሮን በራሪ vehicle ስምንት tilt rotor ኦች አሉት። Rotor ኦቹ እንደ አስፈላጊነቱ ወደ ፊት ለፊት መሆን ይችላሉ፣ ወደ ታች መሆን ይችላል፣ ወደ ላይ መሆን ይችላል። ስለዚህ በሶስት direction ሆኖ የሚያስፈልገውን አይነት configuration እና ለ speed እና የአየር ከፍታ መጠን በሚያስፈልገው ሁኔታ በጣም በጣም flexible በሆነ ሁኔታ የተሰሩ ናቸው። ስምንቱም rotor ኦች ማለት ነው። 193 ኪሎ ሜትር በሰዓት መፍጠን መብረር ይችላል በአየር ላይ። እንዲሁም ደግሞ እስከ 40 ኪሎ ሜትር ወይም ደግሞ እስከ 64 ኪሎ ሜትር range ድረስ እንደ ቻርጁና እንደ ኤሌክትሪክ ባትሪው ብቃት ከ40 ኪሎ ሜትር እስከ 64 ኪሎ ሜትር መሄድ የሚችልበት፣ ማለትም ከአዲስ አበባ እስከ ደብረ ዘይት ወይም ከአዲስ አበባ እስከ ሞጆ ወይም ደግሞ አለፍ ብሎ እስካለው ያህል distance በአንድ ቻርጅ መሄድ የሚችል እንግዲህ የአየር ላይ የህዝብ ተሽከርካሪ ድሮን ነው ማለት ነው።
ይሄው ተቋም እንደተናገረው Supernal በጣም በቅርብ ጊዜ ውስጥ ወደ ገበያ የሚውልበት ምክንያት የሆንዳይን የ already የፋብሪካ የመኪና መገጣጠሚያ infrastructure ስለሚጠቀም በሰፊው አምርቶ ወደ ገበያ ለማውጣት ምንም ጊዜ አይወስድብኝም፣ በአጭሩ አደርገዋለሁ የሚል መግለጫ ነው በዚህ የተነገረው ማለት ነው። የመጀመሪያው የ test flight በ2024 መጨረሻ ላይ፣ በዚሁ በፈረንጆቹ አሁን በያዝነው ዓመት መጨረሻ ላይ የመጀመሪያው ሰውን ይዞ የሚደረግ የ test flight እንደሚደረግና በጣም በሰፊው ማምረት ውስጥ ተገብቶ የመጀመሪያዎቹን prototype ኦች ደግሞ በ2026 እንደሚወጣ፣ ነገር ግን ከ2028 ጀምሮ በተለይ በአሜሪካ ያለ market ላይ ለህዝብ አገልግሎት፣ በከተማ ውስጥ ላለ የአየር ላይ የህዝብ ማመላለሻ አገልግሎት ከ4 ዓመት በኋላ በሰፊው እንደሚውል ይጠበቃል። እንግዲህ ሁልጊዜ እንደምለው ቴክኖሎጂ ይፈጥንና innovation ይፈጥንና ፖሊሲ ወደኋላ ይቀራል። ድሮ ድሮ ፖሊሲ በጣም ይሰራል፣ ብዙ ወረቀት፣ ብዙ ህግ፣ ይሄ እንዲህ ቢባል ቴክኖሎጂ የለም ነበር። አሁን ግን በጣም ስልጣኔ እያደገ ስለመጣ ቴክኖሎጂ ቀድሞ ይወጣና ፖሊሲ ወደኋላ ይቀራል እና በ2028 እንደተባለው የአየር ላይ በራሪ ድሮን ለከተማ ውስጥ የሚርመሰመስ ከሆነ ያንን የሚያቅፍ፣ ያንን approve የሚያደርግ ፖሊሲ እና የ regulation፣ የ aviation regulation ቶሎ መፈቀድ አለበት። አለበለዚያ ቴክኖሎጂ ቢኖርም መብረር አይችልም፣ ቁጭ በል ይባላል ማለት ነው። ስለዚህ በ2028 እንግዲህ በአየር ላይ በከተማ ውስጥ የሚርመሰመሱ፣ በአየር ላይ የሚርመሰመሱ transportation system ኦችን ልናይ የምንችልበት ሁኔታ at least በአሜሪካ እንግዲህ ሩቅ አይደለም ማለት ነው። ይኸው Supernal የተሰኘ የአየር ላይ በራሪ የህዝብ ማመላለሻ የከተማ ተሽከርካሪ 1500 ጫማ ከፍ ብሎ መሄድ ይችላል። ስለዚህ ከብዙ ፎቆች፣ ከብዙ ከመሳሰሉት ወይም ደግሞ clearance ን እያገኘ maneuver እያደረገ በከተማ ውስጥ መሄድ የሚችልበት ሁኔታ እንግዲህ possible ነው ማለት፣ በጣም ከፍ ሳይል ነገር ግን ቶሎ ብሎ እንዲያርፍ የፎቅ ጣሪያ ላይ ሊሆን ይችላል፣ መሬት የተዘጋጀለት ጣቢያ ላይ ሊሆን ይችላል። እንደ አሰራሩና እንደ አደራረጉ በዚህ ሁኔታ እንግዲህ እንደሚተገበርና እንደሚሰራ ተጠቅሶለታል ማለት ነው። ሌላው በእነዚህ በሁለት ትዕይንቶች ላይ፣ በላስ ቬጋስም በባርሴሎናም በተደረጉት የቴክኖሎጂ ትዕይንቶች ላይ attention ስቦ የነበረው ሞቶሮላ ኩባንያ ነው። ሞቶሮላ እንደምታውቁት በአሜሪካን ሀገር ያለ የስልክ ሰሪ ተቋም ነው። በጣም በአንጋፋነቱም ይታወቃል። በፊት አይፎን እና የመሳሰሉት ሳንል በፊት flip phone ከነበረችበት ጊዜ ጀምሮ ወይ ደግሞ በጣም ትልቅ የኮካኮላ ጠርሙስ የሚያክል ስልክ በነበረበት ጊዜ ያን የሚያመርተው ኮካኮላ እና ወደ Europe ደግሞ ኖኪያ ነበር እና ይኸው ተቋም አሁን ላይ ደግሞ በእነዚህ ትዕይንቶች ላይ ለየት ያለ ነገር አቅርቧል። Bendable ወይ ደግሞ የሚታጠፍ ስልክ። የሚታጠፍ ስላችሁ ይሄ ማጠፊያ ምናምን ኖሮት አይደለም፣ ራሱ screen ኑ bend የሚያደርግ የስልክ የ smartphone concept ን በእነዚህ ትዕይንቶች ላይ ይፋ አድርጓል። የሚታጠፈው ደግሞ ለምን ጉዳይ ነው? እንደ bracelet እጃችሁ ላይ ለማድረግ ነው። ስለዚህ ስልኩን ኪሳችሁ ውስጥ ከመክተት ፋንታ bend አድርጋችሁት እንደ of course ስታዩት ሰዓት አይመስልም፣ ግን እንደ ሰዓት ወይም ደግሞ እንደ ጌጥ፣ እንደ አምባር እጃችሁ ላይ ሆኖ በምትፈልጉ ጊዜ ዘርግታችሁ ከፈለጋችሁ ስልክ የምታደርጉበት፣ ስታስፈልጉ ደግሞ ከስር በተወሰነ መንገድ bend አድርጋችሁት ጠረጴዛ ላይ ያለ stand ራሱን ችሎ እንዲቆም እና የተለያየ status ወደ ላይ አቁማችሁ ማየት የምትችሉበትን ሁኔታ ማድረግ የሚያስችል cellphone ነው እንግዲህ የወጣው። Cellphone ኑ እንደ ተቋሙ ገለጣ ከሆነ concept ነው። Concept ማለት ነው ወዲያውኑ በብዛት ተመርቶ ለገበያ የሚቀርብ ያልሆነ፣ ለ research ና development purpose ተሞክሮ በትክክልም ተግባራዊ ግን የሆነ እቃ ወይ ደግሞ gadget ማለት ነው። ይሄ ነገር አይተው ለገበያ አዋጪ ከሆነ አይተው ግን በአጭር ጊዜ ዓመታት ውስጥ በብዛት አምርተው ለሕዝብ ሊያቀርቡት ይችላሉ። እንደ ዋጋው፣ እንደ material ኡና እንደ cost benefit analysis ኣቸው የሚወሰን ይሆናል። ህዝቡም ያስፈልጋሉ የሚለውንም research አካሂደው ወደ ገበያ ሊያወጡት ይችላሉ። አሁን ላይ ግን concept ሆኖ fully functional የሆነ ስልክ ነው በእነዚህ ትዕይንቶች ላይ ይፋ የተደረገው ማለት ነው። ይህንን ስልክ ቪዲዮ ላይ እንደምታዩት እጃችሁ ላይ round ማድረግ ትችላላችሁ። ነገር ግን በራሱ ችሎ ስልክ እጃችሁ ላይ አይሆንም። አሁን ላይ ያለው prototype እጃችሁ ላይ እንደ አምባር ያለ የብረት material የሆነ መጀመሪያ ከስር ማድረግ አለባችሁ። ምክንያቱም ይሄንን concept ታጣፊ ስልክ በዛ ላይ ስታደርጉ roll አድርጎ ራሱን ችሎ bended ሆኖ እጃችሁ ላይ እንዲቆይ ከእጃችሁ ላይ ካረጋችሁት አምባር የሚመስል ብረት በ magnetic means አማካኝነት ራሱን ችሎ መቆየት አለበት። ወደፊት ምናልባት ወደፊት በሚኖረው ሙከራ ላይ የሚያደርጉ ምንድን ነው፣ ራሱ ተጣጣፊ ሆኖ ራሱን ችሎ እንደታጠፈ እንዲቆይ፣ ከዛ ደግሞ ስትዘረጉት መዘርጋት እንዲችል የሚደረግበትን ሁኔታ ደግሞ በሚቀጥለው ሊያወጡ ይችላሉ። አሁን ግን ከስር ባለው base ላይ ነው roll አድርጋችሁ አጥፋችሁ ስታስቀምጡት በ magnetic means አማካኝነት ራሱን በዛ ቅርጽ እጃችሁ ላይ የሚቆየው ማለት ነው። እንግዲህ ጥቅሙ ምንድን ነው? ለምን እንደዚህ የሚደረገው ሲባል ምናልባት እንግዲህ ሰዓትም ይዛችሁ፣ ስማርትፎንም ይዛችሁ፣ smart watch ም ይዛችሁ ከምትሄዱ ሁሉንም ነገር በአንድ የሚወክል፣ ኪሳችሁን ቦርሳችሁን እንዳያጨናንቅ፣ በቀላሉም access ማድረግ ስልካችሁን የምትችሉበት፣ በእጃችሁ free ሆኖ እያለ ስልካችሁን elbow ኣችሁ ላይ አድርጋችሁ ማለት የምትችሉበት ሁኔታ እንዲቀጥል ወይ ደግሞ በዛ አይነት ሁኔታ የተሻለ የ የ user smartphone experience መስጠት እንዲቻል እና በዛውም ቅድም እንዳልኳችሁ research ና development ነው፣ የሙከራ innovation ይሄ ምንድን ነው ጥቅሙ የሚለውንም ለማየት የሚያስችል እንደሆነ ነው የተገለጠው ማለት ነው። ስለዚህ concept ነው፣ ዋጋ አልወጣለትም፣ መቼ ወደ ገበያ እንደሚወጣም ያልተነገረለት፣ ነገር ግን በሙከራ ደረጃ በጣም አስገራሚ ሊባል የሚችል የስማርትፎን አዲስ ቴክኖሎጂ ነው ማለት ነው። በእነዚህ ትዕይንቶች ላይ የተገለጠው ደግሞ አንዱ በተለይ በላስ ቬጋስ ላይ ነው ይሄ ይፋ የተደረገው፣ የላስ ቬጋሱ Consumer Electronic Show። የኤልጂ ብዙ ጊዜ በጣም አስገራሚ የሆኑ ቴሌቪዥኖችን በዚህ ትዕይንት ላይ በማውጣት ይታወቃል። ከዚህ በፊት ያሳያችኋል rollable የሚወጣና የሚገባ ቴሌቪዥን ከዚሁ ቦታ ላይ ሆኜ ዘግቤላችሁ ነበር ከላስ ቬጋስ። ይሄው ተቋም ደግሞ ኤልጂ አሁን ደግሞ see-through transparent ቴሌቪዥን ደግሞ 4K የሆነ OLED የሆነ በጣም ትልቅ መጠን ያለው transparent TV ይፋ አድርጓል። ይሄ በጣም በራሱ የሚያስገርም ነገር ነው። ስለዚህ ቴሌቪዥኑ በቴሌቪዥን በሚሆን ጊዜ still የምታዩት movie እያያችሁ፣ ዜና እያያችሁ ከጀርባችሁ ለምሳሌ ግድግዳ ላይ ብትሰቅሉት ብዙ ትርጉም የለውም። ነገር ግን በጣም ትልቅ ቤት ያላቸው ሰዎች ቲቪያቸው መሀል ላይ ካደረጉት ከጀርባ ያለ ነገር ማየት ቢፈልጉ፣ ከጀርባ ያለ የሚያምር ጌጥ እንዳይሸፈን ከፈለጉ፣ ለተለያየ አይነት ምክንያት ቴሌቪዥኑ በውስጡ ከጀርባ ያለው ነገር እያሳየ እንዲሁም ደግሞ movie ና ዜና ማየት የምትችሉበት ሁኔታ ያለው ባለ 77 ኢንች በጣም ግዙፍ ቴሌቪዥን ነው ማለት ነው። አይ ከኋላ ያለው light ብዙ እየገባ ረበሸኝ፣ አይ አልፈልገውም የምትሉ ከሆነ ደግሞ በአንዲት button አማካኝነት ከጀርባው ከውስጥ ተዘርግቶ ሙሉ ድፍን የሚያደርገው ወይ ደግሞ ጥቁሩን normal ቴሌቪዥን ላይ የምታዩትን አይነት effect የሚሰጠውን ደግሞ ነገር ማድረግ ትችላላችሁ። ቴሌቪዥን በማታዩ ጊዜ ደግሞ የ transparent ቴሌቪዥን ምንድነው የሚሆነው? የተለያዩ አይነት scene ኦችን ያጫውትላችኋል። ስለዚህ እንደ ጌጥ chimney የሚመስል ነገር 3D የእውነት የእውነት box የሚመስል ነገር effect ይፈጥርላችኋል። የዛፍ አይነት የሚንቀሳቀስ ዛፍ፣ በእርግጥም የሆነ የእውነት landscape 3D effect ያለውን ነገር እሱን ያደርግላችኋል። ስለዚህ ቴሌቪዥኑ ቀን ቀን ላይ ቴሌቪዥን በማይሆን ጊዜ የጌጥ ወይ ደግሞ በጣም አስገራሚ የሆነ የ decorative aspect፣ የ interior decorative aspect ም እንዲኖረው ያንንም እንደ አንድ use case ታሳቢ በማድረግ የተሰራ እንግዲህ ቴሌቪዥን ነው ማለት ነው። ከዚህም በተጨማሪ ቴሌቪዥኑ ለየት የሚያደርገው wireless ነው። ስለዚህ ምንም አይነት ኬብል የለውም። ስለዚህ any ቦታ ላይ መሀል መሀል ሳሎናችሁ ላይ ብታስቀምጡት ኬብል አታዩም ከ power cable ኡ በስተቀር ማለት ነው። አንዲት power cable ነች፣ እሷንም invisible ማድረግ ትችላላችሁ። በተለይ በተረፈ የኬብል የምትሉት የምናምን የምናምን የምትሉት የለም። ራሱ ይሄ ቴሌቪዥኑ ሌላ ቦታ ላይ የሚቀመጥ እንደ receiver ያለ ትንሽ box አለ። ከእሱ ጋር wirelessly በመግባባት ኬብላችሁን የተለያየ ነገር ከዲሽ ጋር የምታያይዙትን ነገር በሙሉ wirelessly ከቴሌቪዥኑ ጋር ማያያዝ ትችላላችሁ። ስለዚህ ቴሌቪዥኑ clean ሆኖ በ power cable ብቻ የተያያዘ ሆኖ የሚገኝ wireless ቴሌቪዥን ነው ማለት። ስለዚህ wire free የሆነ environment ን create ያደርግላችኋል ማለት ነው። የ transparent screen ጉዳይ ሲጠቀስ ባለፈው ሳምንት የጠቀስኩላችሁ ላፕቶፕ ነበር፣ ትንሽ የ screen ነው። ይሄ ግን 77 ኢንች ደግሞ የሚያክል 4K የሚያክልን quality ምስል ማስተላለፍ የሚችል ቴሌቪዥን ነው። በዚህ መንገድ መሰራቱ የሚገርም ነው። ይሄው የኤልጂ ቴሌቪዥን እንዳልኳችሁ OLED ከፍተኛ የሆነ ጥራት ያለውን ምስል የሚያሳይ ቴሌቪዥን ነው። AOD የሚባል feature አለው። Always on display። ቀደም ሲል እንዳልኳችሁ ነው። ቴሌቪዥን በማታዩ ጊዜ ቴሌቪዥኑ ቪዲዮዎችን፣ artwork ኦችን፣ የተለያዩ ነገሮችን በማሳየት ለቤቱ ከፍተኛ የሆነ የጌጥ አገልግሎትም መስጠት ይችላል። ስለዚህ ይህን ቴሌቪዥን ከገዛችሁ በእርግጠኝነት ግድግዳ ላይ አትሰቅሉትም። መሀል ቦታ ላይ በጣም ቆንጆ የሆነ ጠረጴዛ ላይ ወይም የቴሌቪዥን counter ላይ ነው የምታደርጉት። Because ጥቅሙ transparent የሆነበት ምክንያት ያንን benefit enjoy ለማድረግ ስለሆነ ማለት ነው። እንግዲህ በዚህ ሁኔታ ነው ይሄ ነገር ተግባራዊ የሆነ ወይ ደግሞ ለሕዝብ እይታ የቀረበው። ኤልጂ ይሄንን ነገር ይፋ ባደረገበት ጊዜ ዋጋውንም ይሁን በብዛት ተመርቶ ለገበያ የሚቀርብበትን ጊዜ በቅርብ አሳውቃለሁ ነው እንጂ ያለው በወቅቱ ዝርዝር መረጃዎች አልሰጠም። ይሄንን ነገር ይፋ ባደረገበት በላስ ቬጋሱ show ማለት ነው። ስለ ቴሌቪዥን ካወራን አይቀር ደግሞ በዚሁ በላስ ቬጋስ የ Consumer Electronic Show ላይ ይፋ የሆነ ደግሞ አንድ አስገራሚ የ indoor የ screen system አለ። የውስጥ ቴሌቪዥን። ብዙ ጊዜ ያው foldable phone እየለመድን ነው አይደለም? Fold የሚደረጉ phone ኦች አሉ አይደለም? በጣም እየተወደዱም ነው የሚገኙት። ነገር ግን foldable ቴሌቪዥን አለ ብላችሁ ደግሞ ምን ትላላችሁ? እና ይሄው ነው የሆነው። በላስ ቬጋስ show ላይ ይፋ የተደረገ አንድ ቴሌቪዥን አለ፣ Seed N1 የሚባል፣ በጣም size ኡም 137 ኢንች የሚያክል እጅግ በጣም ግዙፍ፣ foldable መሆኑም ለምን እንደሆነ አሁን ይገባችኋል። 137 ኢንች ቴሌቪዥን ሳሎናችሁ ላይ ሁሌ ቢቀመጥ ምን ያህል ቦታ እንደሚወስድ ማሰብ ትችላላችሁ። ነገር ግን ያ ነገር እንዳይሆን በጣም cinematic የሆነ experience አንድ ሰው ከፈለገ ቤት ውስጥ፣ ነገር ግን ሁልጊዜ ያንን screen ጥቁር screen ዝም ብሎ ተደንቅሮበት ማየት ካልፈለገ ለምን አነጣጥፈውም የሚል አይነት concept ነው የመጣውና ይሄው ቴሌቪዥን በጣም ተጣጥፎ አንድ አራት አምስት ቦታ ተጣጥፎ የቴሌቪዥን counter ኣችሁ ላይ በጣም በቃ የሚያምር ጌጥ ሆኖ ቁጭ ይላል። በጣም ሰፊ የሆነ በጣም ደስ የሚል የሆነ ጌጥ ነው የሚመስለው። ላዩ ላይም ጌጣጌጥ ማስቀመጥ ትችላላችሁ። ድሮ ትዝ ይላችኋል፣ የድሮ ቴሌቪዥናችሁ ዳንቴል ምናምን እናስቀምጥ ነበር። ዳንቴል ወይ ፎቶ አይረሳኝም። እና ይሄኛው ቴሌቪዥን በእርግጥ ያን ማድረግ የሚቻልበት አይነት ይመስላል። Because ከተጣጠፈ የሚያምር አይነት ማስቀመጫ ነው የሚመስለው። ስለዚህ እዛ ላይ ጌጥ አስቀምጦ ማየት ሲፈለግ ደግሞ ዘርግታችሁ በጣም ትልቅ የሆነ screen ቤታችሁ ውስጥ enjoy ታደርጋላችሁ። ይሄው ቴሌቪዥን ይፋ የሆነው በ Consumer Electronics Show በላስ ቬጋስ በ January ወር ነው ማለት ነው። እንደተባለለትም ከሆነ የመጀመሪያው እንደዚህ አይነት unfolding ተጣጣፊ ቴሌቪዥን ተብሎለታል። ጥራቱም quality ውም እጅግ በጣም የሚገርም ነው። Micro LED የሚባለው latest ቴክኖሎጂ ስለሚጠቀም 4K quality ያለውን ነገር ማሳየት ይችላል ማለት ነው። በሶስት size ነው የመጣው። 103 ኢንች አለ፣ 137 ኢንች አለ፣ 165 ኢንችም አለ። ከፈለጋችሁ እጅግ በጣም ትልቅ የሆነ screen ነው ማለት ነው። ስለዚህ cinema like experience ም ከፈለጋችሁ በእነዚህ ሁሉ መንገዶች enjoy ማድረግ ትችላላችሁ ማለት ነው። በጣም የሚገርመው የዚህ ቴክኖሎጂ ጉዳይ adaptive gap calibration የሚባለው ቴክኖሎጂ ነው። AGC ይባላል። ምን ማለት ነው? ቴሌቪዥኖች ተቀጣጥለው ታያላችኋል። ትልልቅ ስቱዲዮ ውስጥ ታያላችሁ ወይ ከተማ ላይ የተቀጣጠሉ ነገሮች ሲቀጣጠል ምስሉም እዛች ጋር ይቆራረጣል የተቀጣጠለው ቦታ ላይ። የኔንም ቴሌቪዥን ከኋላ የምታዩት የተለያዩ monitor ኦችን ቀጣጥለን ያመጣነው effect ነው አይደለም? እና በዛ ውስጥ ልዩነቱን ታያላችሁ። ይሄኛውም በጣም በጣም ለየት የሚያደርገው ነገር ምንድነው? Unfold ተደርጎ በሚዘረጋ ጊዜ በአይናችሁ መለየት የማትችሉት የሆነ ወጥነት ነው create የሚያደርገው። ያንን ማድረግ የቻሉበት ምክንያት ደግሞ adaptive gap calibration system ስላለ ነው። ልክ በሚቀጣጠል ጊዜ በውስጥ ያሉትን የ LED light emitting system ኦችን በቃ ተገጣጥሞ ቅጥያው በማይታይ ሄዳችሁ እስካልነካችሁ ድረስ በፍጹም በፍጹም የተቀጣጠለ screen በማይመስል ሁኔታ የተደረገበትም ቴክኖሎጂ ነገሩን የበለጠ አስደናቂ አድርጎታል ማለት ነው። ይሄ AGC የሚባለው system እንደሚያደርገው automatically measure አድርጎ ነው በ edge ኦቹ መካከል ያለውን distance measure አድርጎ sensor ን በመጠቀም በዛ ውስጥ ያለውን የነዛን የ LED emitting ብቃት adjust ያደርጋል። ስለዚህ በዛ ሁኔታ ላይ ወጥ በአይናችሁ የተቀጠለ ቲቪ አይመስላችሁም ሰው ወስዶ ቢያሳያችሁ ማለት ነው ከተዘረጋ በኋላ። ስለዚህ በዚህ ሁኔታ ላይ ያለው ነገር በጣም አስገራሚ በሆነ ሁኔታ stunning የሆነ quality ያለውን image በእንደዚህ አይነት ሁኔታ ይሰጣችኋል። በማትፈልጉ ጊዜ ደግሞ አጣጥፋችሁ ታስቀምጡታላችሁ ማለት ነው። ቴሌቪዥኑን ከተጣጠፈበት ለመዘርጋት የሚወስድበት ደግሞ ጊዜ በጣም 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 አጭር ነው። 2.5 ሰከንድ፣ በ2 ደቂቃ ከ30 ሰከንድ ቴሌቪዥኑ ተዘርግቶ ሙሉ ቴሌቪዥን ይሆናል። ማጠፍም ከፈለጋችሁ በ2 ደቂቃ ከ30 ሰከንድ ተመልሶ ጠረጴዛ ይመስላል ማለት ነው። ይሄ እንግዲህ በጣም አስገራሚ ነገር ነው። ያው እንደዚህ አይነት ቴሌቪዥን ሲሰራ ዋጋውን መገመት ትችላላችሁ። ስንት ይመስላችኋል? እንግዲህ ባለ 137 ኢንቹ ቴሌቪዥን 200 ሺህ የአሜሪካን ዶላር ነው የሚሸጠው ማለት ነው። ስለዚህ ዋጋው ከመራቀቁ ጋር አብሮ ተያይዞ የሚመጣው የዋጋው ሁኔታ ይህን ያህል ነው። ስለዚህ እጅግ በጣም ውድ የሚባል በጣም ቅንጦት በቅንጦት የተሞላ ቪላ ቤት ውስጥ ትልልቅ mansion ውስጥ ሊቀመጥ የሚችል እንግዲህ ቴሌቪዥን ሆኖ ነው ለገበያ የዋለው ማለት ነው።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ደግሞ ፋሽን፣ አንዳንዶች ጉልበት ሲሉ፣ ሌሎች ግን ማሽን ይላሉ። አንዳንዶች እንደገና ቴክኖሎጂ ይላሉ። እኛ ግን ዓለምን የሚያራምዳት ሰው ነው እንላለን። ለዛም ነው እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ሥራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች የሰራንልዎ። ከመኖሪያ ቤትም በላይ የሆኑ የኑሮ ምርጫውንና ዘይቤውን የሚያንጸባርቁ የጥበብ ውጤቶች ናቸው። የሰው ልጅ ምን ይችላል፣ ምን ድረስ ይጠበባልን አሳይተናል። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ፣ የበረታ በጥበብ ይኖራል። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
በእነዚሁ ትዕይንቶች ላይ ደግሞ ይፋ ከተደረገ ደግሞ የመኪና ቴክኖሎጂ አንድ አንድ ነገር ላጫውታችሁ። ሆንዳ የታወቀ የጃፓን የመኪና አምራች ተቋም ነው። ብዙ አምራቾች ወደ electric vehicle እየገቡ ነው። ለየት ወዳሉ የ futuristic የሆነው ነገር እንግዲህ ኤሌክትሪክ መኪና ነው። ይህን ታውቃላችሁ። ሀገራችን ላይም የኤሌክትሪክ መኪናን በጣም ለማበረታታት የጋዝ መኪና እንዲቀንስ፣ ለአካባቢ ብክለት፣ የጋዝ ወጪው የመሳሰለውን፣ ስለዚህ ብዙ አምራቾችም ወደዛ እየገቡ ያሉበት ሁኔታ እንዳለ የምናውቀው ነው። ሆንዳም አዲስ አይነት concept ይዞ ተገልጧል። O series ወይም Zero Series የሚባል ነው። በ2026 በፈረንጆቹ ከ2 ዓመት በኋላ production ኑን እጀምርለታለሁ ያለውን ነገር ነው ያስተዋወቀው። Futuristic መኪና ይመስላል። መኪናው የኤሌክትሪክ vehicle ከመሆኑም ባሻገር ቅርጹና ሁኔታው በጣም አስገራሚ ነው። ሳሎን ይሰኛል። በዚህ አይነት ሁኔታ ላይ እነዚህ next generation of luxury car ብለው ነው ያወጡት ማለት ነው። በአሜሪካ ገበያ ላይ በ2026 ለሽያጭ እንደሚውል ነው production በቅርብ ተጀምሮ የተገለጠው። የ design concept ኣችን simple ነው ነው የሚሉት። MM ይባላል። Man maximum, machine minimum። ምን ማለት ነው? የሰውን experience በዛ መኪና ውስጥ በጣም አሳድጎ የማሽኖችን interaction መቀነስ። ስለዚህ እንደምታየው clean ነው መኪናው። ውስጡ በጣም መቀመጫው አለ፣ መሪው አለ፣ screen ላይ በጣም ሰፊ ነገር አለ። በጣም minimalistic የሆነ ነገር ነው ያለው። ነገር ግን የሰውን experience በብዛት ለማድረግ ይሄን በቴስላ ዲዛይኖች ላይ በብዛት እናያቸዋለን። ውስጡ በጣም ብዙ ነገር የለም። ምክንያቱም የሰው experience እንዲያድግ እና የማሽኖቹ ሁኔታ በጣም እንዲያንስ የሚለው አይነት ነገር concept ማለት ነው። ስለዚህ በዚህ አንጻር ነው እንግዲህ ይሄ መኪና concept ኡ reveal የተደረገው። መኪናው እንደምታየው በጣም የተራቀቀ ስፖርት መኪና ይመስል በጣም ዝቅ ያለ፣ ይሄ መኪና በጣም ዝቅ ያለ ነው የተባለበት ምክንያት ለምንድን ነው? Aerodynamics፣ የባትሪ አቅሙን ወይ ደግሞ በአንድ ቻርጅ የሚሄድበትን አቅም በስሩ መኪና ከፍ ባለ ቁጥር በስሩ ንፋስ ሲገባ drag effect አለ፣ መኪናው ፍጥነቱን የመቀነስ ሁኔታ የ wind brake ኡ ማለት ነው። ስለዚህ ያ እንዳይኖር ወደ መሬት ዝቅ አድርገውታል። ስለዚህ በጣም የተመቻቸና ለስላሳ አስፋልት ይፈልጋል መኪናው ማለት ነው። ውስጡ እንደምታዩት የ instrument panel ኡ በጣም window to window ከሹፌሩ በር እስከ ተሳፋሪው በር ድረስ ያለ፣ ጥግ እስከ ጥግ ያለ screen የተደረገለት እና የ human machine interface ኡን በጣም በጣም blended አድርጎ best experience ለማድረግ የተሞከረበት፣ steering wheel ኡ ራሱ፣ መሪው ራሱ በ screen ውስጥ ያለ የሚመስል ተደርጎ የተሰራ እንደሆነ ታያላችሁና ይሄ ሁሉ የተደረገበት ምክንያት minimalistic design፣ technologically advanced የሆነና የሰውን የመንዳት experience በጣም የተራቀቀ የሚያደርግ የተባለለት መኪና ነው እንግዲህ በእንደዚህ አይነት ሁኔታ የተሰራው። ስለዚህ ይህን ነገር እንደምታዩት leg room ኡን በጣም ሰፊ ነው። መቀመጫው አቃፊ የሚመስል፣ አቅፎ ደግፎ የሚይዝ አይነት የሚመስል የመቀመጫ ዲዛይን ሁሉ ነው የተሰራለት ማለት ነው። ስለዚህ እነዚህ ሁሉ ነገሮች እንግዲህ የተደረጉት ይሄንኑ ነገር በተቀላጠፈ ሁኔታ የ electric vehicle ን ከ futuristic design ጋር አብሮ አቀናብሮ ለማምጣት ነው። መኪናው በተወሰነ መንገድ የሆንዳ Sensing Elite የሚባል የ traffic jam pilot የሚሉት አለ። በከተማ ሂደት ውስጥ የሹፌሩን assist የሚያደርግ የ semi auto pilot ወይ ደግሞ semi self driving level 3 capability ም ተካቶለት ነው የመጣው። ይሄ በ AI powered በ sensing recognition፣ image recognition፣ video recognition፣ የተለያዩ sensor ኦች እና ከጀርባው ደግሞ ቅድም እንዳልኩት artificial intelligence ብቃት ተካቶለት እንግዲህ የሚሰራ መኪና እንደሆነ ሆንዳ ገልጧል ማለት ነው። ዋጋውና መቼ ለገበያ እንደሚውል ተነግሯል። እንዳልኳችሁ 2026፣ ዋጋው ግን በዚህ ceremony ላይ አልተገለጠም ማለት ነው። ሌላው በዚሁ በቬጋስ show ላይ ስለ መኪና አንድ ነገር ልበላችሁ ነው፣ ወደሚቀጥለው ሄዳለሁ። የተገለጠው በሶኒና በሆንዳ መካከል፣ ሶኒ ኤሌክትሮኒክ አምራች ነው። ሆንዳ ቀደም ሲል ያሳየኋችሁ የመኪና አምራች ተቋም ነው። ሁለቱ ደግሞ jointly በመተባበር፣ ሁለቱም የጃፓን ተቋማት ናቸው፣ በመተባበር አፊላ የሚባል የ electric vehicle concept ደግሞ ይፋ አድርገዋል። ይህንን ይፋ ያደረጉበት መንገድ ደግሞ በጣም ለየት ያለ ነው። CEO መድረክ ላይ ሆኖ መኪናውን የጠራው በ PlayStation 5 controller ነው። ሶኒ በዛ ይታወቃል እና መኪናው ወደ ሲመጣ በ game controller ነው መኪናውን ነድቶ ወደ stage ኡ ያመጣው ማለት ነውና ያው ያን ካሳይ በኋላ በጣም ሰው ተገርሞ ሲያይ አይ ይሄ በሌላ ጊዜ parking ኣችሁ ውስጥ እንደዚህ እናደርጋለን ብላችሁ እንዳታስቡ፣ ይሄ just የቴክኖሎጂውን demo ለማሳየት የተጠቀምንበት ሁኔታ ነው ብሎ የገለጠበትም ሁኔታ ነበር ማለት ነው። ነገር ግን አፊላ የሚባለው መኪና ከሶኒ ጋር ተባብሮ የሚሰራው የሆንዳ አዲስ concept መኪና ስለሆነ በብዛት የሶኒን የፕሌይስቴሽን የኮምፒውተር engine እና አሰራሮችን በብዛት በመኪናው ላይ እንደሚተገበር ተገልጧል ማለት ነው። ስለዚህ Epic Games Unreal Engine 5.3 የሚባለውን በመጠቀም ነው የመኪና ውስጥ ያለውን የ 3D graphics experience፣ ሾፌሮች እየነዱ screen system ኡ በጣም የተለየ immersive የሆነ የ dashboard experience ይሰጣው ይኖሯቸዋል ነጂዎች ተብሎ ስለሚጠበቅ ያንን power ለማድረግ የተጠቀሙት የሶኒን የፕሌይስቴሽን የ Unreal Engine 5.3 ነው እና በዚህ አማካኝነት በሚነዱ ጊዜ 3D map ኦች create ይደረጋሉ። Virtual space ኦች አካባቢያችሁ recreate ተደርገው በ dashboard ኣችሁ ላይ ይታያሉ። ስለዚህ አነዳዳችሁን የበለጠ enjoyable እና more ደግሞ accurate እና ይሄ autonomous driving ን የሚያግዝበት ሁኔታ እንደዛ እንዲፈጠር የሚያደርግበት ሁኔታ እንዳለም ነው የተገለጠው ማለት ነው። ከዚህ አንጻር gaming ኦችን መኪናው በሚቆም ጊዜ በመኪናው dashboard ላይ game ኦችን መጫወት እንድትችሉ የሚደረግበትም ሁኔታ አለ ማለት ነው።
ይሄ በተለይ የ game engine ኑ የተፈለገበት ምክንያት ምንድነው? መኪናው በ sensor ኡ፣ በካሜራዎቹና በተለያየ ነገር አማካኝነት surrounding ኡ ላይ ያለውን ነገር recreate አድርጎ ያንን 3D model በ screen ኑ ላይ ማስቀመጥ እንዲቻል፣ ስለዚህ የሚገጩት ነገር እንዳይኖር፣ ከ surrounding ኣችሁ ጋር ያለውን የትራፊክ ሁኔታ እንድታዩ፣ በተለይ መኪናው self driving mode ላይ በሚሆን ጊዜ ያንን ነገር በትክክል አቀነባብሮ መስራት እንዲችል ያ ሁሉ የተካተተለት ሁኔታ አለ ማለት ነው። በእርግጥም መኪናው በመቼ ተመርቶ በስንት ብር እንደሚሸጥ ይፋ የተደረገ ነገር የለም። ይሄው የአፊላ መኪና የሚሰራው በሶኒና በሆንዳ ብቻ ሳይሆን ማይክሮሶፍትም በዚህ ውስጥ partner እንደሚሆን ተገልጧል። Partner የሚሆንበት ምክንያት የመኪናውን ሶፍትዌር በሚበለጽግ ጊዜ የማይክሮሶፍትን የ cloud platform Azure፣ በተለይ የ AI based የሆነውን የ cloud platform በመጠቀም ነው የመኪናውን autonomous driving እና የተለያየ የ infotainment system ኡን host የሚያደርጉት በማይክሮሶፍት Azure የ cloud platform ላይ እንደሆነም ተገልጧል ማለት ነው። እንግዲህ የ smart device ኦችን ነገር ብዙ ነገር አይተናል። እኔ ብዙዎቹን cover አድርጌያለሁ። ከስማርትፎን፣ ከአይፎን ጀምሮ በኋላ ላይ የመጡትን ስማርትፎኖች፣ ከዛ በኋላ smart watch፣ ከዛ በኋላ smart glass፣ ከዛ በኋላ smart wristband፣ የሌለ ነገር የለም አይደል? በጣም በርካታ ነገሮችን አይተናል። ነገር ግን ከዚህ በኋላ ምን ይመጣል ብላችሁ እናስባለን እንደ ሰው። ከዚሁ ጋር በተያያዘ በዚሁ በ CES እና በባርሴሎናው show ላይ የተገለጠ ደግሞ አንድ ነገር አለ። ደረታችሁ ላይ ለጥፋችሁ ልክ እንደ ጌጥ የምትዞሩት አዲስ smart device ደግሞ wearable መጥቷል። Humane AI Pin ይባላል። Pin የተባለው ደረት ላይ የሚለጠፍ ስለሆነ ነው። ቪዲዮ ላይ እንደምታየው በጣም ትንሽዬ square የምትመስል ነገር ነች። እሷን ደረታችሁ ላይ በማድረግ በርካታ ነገር መስራት የምትችሉበትን ሁኔታ የምትጠቀሙበት ነገር ነው። ይሄ ገበያ ላይ ሁሉ ወጥቶ ዋጋ ወጥቶለታል። በኋላ ላይ እንደሆነ እገልጥላችኋለሁ። Pin፣ እቺ pin simply small square ነች። Magnetically attached መሆን ትችላለች። ከውስጡ የ magnetic ሁለቱ ነገሮች ከልብሳችሁ ጀርባ አድርጋችሁ ውስጥ ተጣብቆ ይቀመጥላችኋል። ጃኬት ላይ፣ ልብስ ላይ፣ ሸሚዝ ላይ መሆን የሚችልበት ሁኔታ ናል። ከዚህ device ጋር በንግግር ነው የምትግባቡት። ስለዚህ you can talk to it፣ በቃ ማውራት ትችላላችሁ anytime። ይሄ ነገርየው ብዙ ነገር በውስጡ ቴክኖሎጂ አለው። ምን ምን እንዳለው እና እንዴት እንደሚሰራ ነግራችኋለሁ። ስለዚህ question መጠየቅ ትችላላችሁ እየሄዳችሁ። Mic አለው፣ የእናንተን ድምፅ pick ማድረግ ይችላል። ስለዚህ በጣም ለበርካታ ተግባራቶች መጠቀም የምትችሉበት ነው። በተለይ በጣም ሰፋፊ use case ኦች ምንድን ናቸው? Language translate ማድረግ ይችላል። የሆነ እንግዳ ሀገር ብትሄዱ እዛው ጋር ይሄ ምን ማለት ነው ምን ብትሉ ትነግሩታላችሁ። ያንን translation ለእናንተ የሚነግሩበት፣ currency conversion፣ የሆነ ቦታ ሄዳችሁ የ currency conversion ማድረግ ብትፈልጉ የመሳሰለው ነገር፣ በጣም ሌሎች በርካታ shopping ላይ ብዙ use case ኦች አሉት። Text ማድረግ ብትፈልጉ quickly በንግግር ማድረግ ትችላላችሁ። ይሄ ሁሉ ኪሳችሁ ውስጥ፣ እጃችሁ ላይ፣ ቦርሳችሁ ውስጥ ምንም ሳይኖር ደረታችሁ ላይ በለጠፋችሁት ነገር ማለት ነው። Surrounding ኣችሁን ማየት የሚችልበትም ካሜራ አለው። ስለዚህ ይሄ ነገር እንዴት ነው የሚሆነው? Phone accessory የሆነ ከ phone ጋር attached ሆኖ ሳይሆን የሚሰራው በራሱ ነው የሚሰራው። ስለዚህ የራሱ operating system አለው፣ የራሱ hardware አለው። ምን ምን hardware እንዳለው ቀጥሎ ነግራችኋለሁ። ስለዚህ የራሱ phone number ም attach ሊደረግለት ይችላል፣ cellular signal ም ስላለው ማለት ነው። ስለዚህ answer ን መመለስ ይችላል በተለያዩ ጥያቄዎች፣ እንዲሁም ደግሞ simulated voice ን በመሆን የተለያየ አይነት projected text ኦችን ለእናንተ ማምጣት ይችላል። Image ኦችን በ laser አማካኝነት ደግሞ ማየት ይችላላችሁ። ስለዚህ ቅድም እንዳልኳችሁ እናንተ ከእሱ ጋር በንግግር ትግባባላችሁ። ከሱ ደግሞ ወደ እናንተ የምትሰሙት በ speaker አማካኝነት እንዲሁም ደግሞ በሌዘር ከሱ ላይ ተፈናጥቆ ልክ እጃችሁን ስትዘረጉ እጃችሁን እንደ screen አድርጋችሁ እንደ ፕሮጀክተር ሸራ እንደምትዘረጉት ከዚህ በሚወጣ በ laser beam አማካኝነት እጃችሁን ስታደርጉ እዚህ ላይ የተለያዩ basic የሆኑ image ኦችን እና text ኦችን እጃችሁን እንደ screen አድርጋችሁ ማየት ትችላላችሁ ማለት ነው። በጣም የሚገርም ነገር ነው። ስለዚህ በእንደዚህ አይነት ሁኔታ የሚሰራ እንግዲህ በጣም ትንሽዬ device ነው ማለት ነው። ስለዚህ ካሜራ አለው ላዩ ላይ፣ ማይክሮፎን አለው፣ speaker አለው፣ GPS system አለው፣ cellular connection አለው። ስለዚህ ኢንተርኔት ዋይፋይ አያስፈልጋችሁም። Cellular connection ኑ ኢንተርኔትን provide ማድረግ ይችላል። ከዚህም በተጨማሪ ደግሞ ከ OpenAI ጋር፣ ሁሌ የምነግራችሁ ChatGPT ን የፈጠረው ተቋም ማለት ነው። OpenAI powered የሆነ device system አለው። ስለዚህ any question እና answer በ speaker አማካኝነት ይነግራችኋል። LED ደግሞ laser beam ኡ ደግሞ laser ink ይባላል። እሱን ደግሞ የሆነ ነገር ማየት ከፈለጋችሁ እጃችሁን ብቻ መዘርጋት ነው የሚጠበቅባችሁ። እጃችሁን ስትዘረጉ በ beam ኡ አማካኝነት basic text ኦችና basic image ኦችን በእጃችሁ ላይ projected ሆኖ ማየትም ትችላላችሁ ማለት ነው። ካሜራችሁ የእናንተን gesture ስለሚቀርጽ የተለያዩ አይነት ነገሮችን ከእናንተ ጋር ተባብሮ መስራት ይችላል። ከዚህ አንጻር እንግዲህ በጣም አስገራሚ በሆነ ሁኔታ ስልክ አልፈልግም፣ smart watch ም አልፈልግም፣ ይሄን ነገር basic ነው ነገር መጠቀም እፈልጋለሁ ካላችሁ፣ በተለይ በጉዞ ላይ ላላችሁ፣ active ነገር ለምታደርጉ በዚህ አይነት ሁኔታ መስራት ይችላል። ዋጋው ለሚሰራው አገልግሎት እንግዲህ ውድ ነው አይደለም የሚለው ተጠቃሚዎች የሚወስኑት ይሆናል። $700 ነው የሚሸጠው። $700 ገዝታችሁም አይደለም የሚያበቃው። ለ service ኡ ለነዛ ለተለያዩ service ኦችን ለማግኘት በየወሩ የ24 ዶላር የአሜሪካን ዶላር subscription፣ monthly subscription ይጠይቃል ማለት ነው። Device ኡ ገዝታችሁ ታስቀምጡት ይሄን ሁሉ service ማግኘት አትችሉም። ስለዚህ እና ደግሞ ለአሜሪካ ገበያ ብቻ ነው ለጊዜው የዋለው። ማንኛውም ሰው ገዝቶ ይህንን መጠቀም ይችላል በአሜሪካን ሀገር።
Hey, what should I get here?
我在这里该点什么呢？
Play songs from the last time we were here.
በዚህም የተነሳ ይሄው ላፕቶፕ በዓለማችን ላይ የመጀመሪያው ባለ 14 ኢንች dual OLED high definition ባለ screen laptop ተብሎለታል ማለት ነው። ነገሩ ለየት የሚያደርገው ዘርግታችሁ ሁለት ማድረግ ከፈለጋችሁ ራሱን ችሎ ማቆም የሚችል የራሱ kickstand አለው ማለት ነው። እና አንደኛው monitor የት ነው ያላችሁ እንደሆነ በ normal ሁኔታ ላይ keyboard ና ላፕቶፕ አንድ screen ያለው ነው የምታዩት። ነገር ግን አንደኛውን monitor መዘርጋት ከፈለጋችሁ keyboard ኡን ነቅላችሁ keyboard ኡ Bluetooth ይሆንላችኋል። Immediately ተነቅሎ መስራት ይችላል። ልክ ስትነቅሉት ከ keyboard ኡ ስር የተደበቀው screen ይወጣላችኋል። ስለዚህ እሱን ላይ አቅንታችሁ የመጀመሪያ የነበረው original screen ኑ ላይ ይወጣል። ስለዚህ ተደራርቦ ራሱን ችሎ የሚቆምበትም የምትወጣ ማቆሚያ ያለችው እንደዛ ሆኖ ኮምፒውተራችሁ ባለ ሁለት screen በጣም ሰፊ ከፈለጋችሁ ወደ ጎን አድርጋችሁ ትልቅ screen ማድረግ ትችላላችሁ። ከፈለጋችሁ ወደ ላይ ዘርግታችሁ የተለያየ አይነት ሰፋፊ ትልልቅ ስራዎች መስራት ትችላላችሁ ማለት ነው። ከዚህ አንጻር ከዲዛይንም አንጻር እጅግ በጣም ግሩም ተደርጎ የተሰራ ሰፊ የ screen ቦታ ለሚፈልጉ፣ creative ስራ ለሚሰሩ፣ financial ስራ ላይ ለተሰማሩና ለተለያየ ቦታ ላሉ በጣም በጣም ጠቃሚና practical የሆነ አዲስ አይነት የ laptop design ተብሎለታል ማለት ነው። በውስጡም ከፍተኛ የሆነ ብቃት አለው። በ AI powered የሆነ የ Intel Core Ultra 9 processor አለው። 32 gigabyte memory አለው። ስለዚህ heavy የሆነ ግራፊክስ ስራ ለመስራት በጣም ይመቻል። ለዛም ነው screen ኑ ባለ ሁለት ከሆነ heavy የሆነ editing ስራ ለሚሰሩ የ creative ሰዎች ይጠቅማቸዋል። Hard disk ኩም በጣም ትልቅ ነው። 2 terabyte built-in ውስጡ አብሮ የሚመጣለት solid state drive አለው ማለት ነው። ስለዚህ ከ smart software ጋር paired ስለሆነ የ intuitive የሆነ የ gesture control አለው። ስለዚህ በዛ አንጻር በተለያየ ነገር ማድረግ የታችኛውን monitor ከፈለጋችሁ መሳያ ማድረግ ትችላላችሁ። Keyboard ኡን ነቅላችሁ አንዱን screen ብቻ አድርጋችሁ የታችኛውን በ smart pen አማካኝ ለስራ ካላችሁ ሁለት screen ከመሆኑ ይልቅ የ touch pad ሆኖ የ touch screen ሆኖ እንደዛ መጠቀም ትችላላችሁ ማለት ነው። ስለዚህ በተለያየ አይነት ሁኔታ መጠቀም ይቻላል። 75 watt hour ባትሪ ስላለው በጣም ለረዥም ጊዜም screen ኑ ሁለት ቢሆንም ለረዥም ሰዓት ባትሪው መቆየት እንደሚችል ተነግሮለታል ማለት ነው። ይህ ሁሉ ሆኖ እያለ ይኸው ኮምፒውተር መቼ ገበያ ላይ እንደሚውልና ዋጋው ለ consumer አልተገለጠም። ነገር ግን በቅርቡ ለገበያ እንደሚውል ይጠበቃል። በጣም ርካሽ እንደማይሆንም ያው ይጠበቃል። ባለ ሁለት screen laptop እና በውስጡም ደግሞ ከፍተኛ ብቃት ያለው ላፕቶፕ ስለሆነ ማለት ነው። ተመልካቾቼ፣ ለዛሬ የነበረን ፕሮግራም ይህን ይመስላል። የዛሬው ፕሮግራም የነበረው CES ላስ ቬጋስ፣ Consumer Electronics Show ላስ ቬጋስ 2024 እና እንዲሁም ደግሞ Mobile World Congress ባርሴሎና የ2024 ከታዩ አዳዲስ ግኝቶች፣ እነዚህ ትዕይንቶች አዳዲስ ፈጠራዎች የሚቀርቡባቸው ናቸው። ከእነዚህ ቦታዎች ላይ እየሄድኩኝ ለረዥም ዓመታት ስዘግብ እንደቆየም ይታወቃል። አሁን ግን ወደ ቦታው መሄድ ስላልቻልኩኝ ከስቱዲዮ ሆኜ እዛ ላይ ይፋ የተደረጉ ነገሮችን የተወሰኑትን ለምን ወደ እናንተ አላመጣም በሚል ያቀረብኩት ዝግጅት ነው። ከዝግጅቱ አዳዲስ ነገር እንደቀሰማችሁ፣ የተዝናናችሁ፣ እንደተማራችሁ ተስፋ አደርጋለሁኝ። አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። ሳምንት በአዲስ ዝግጅት እስከምንገናኝ ቸር ሰንብቱ።